የጽጌረዳ ወራት እንኳን ቢያልቅ በስዕልሽ ፊት መቆምን አላፍርም። አቤት የእመቤታችን ስንት ወዳጅ የነበረባት ሀገር እንደዚህ ድምንትን ስትበለሻሽ ማየት ራሱ ያሳፍራል። ወርደናል ማለት ነው። የድንግል ማርያምን ስም መጥራት የወደቀውን ያነሳል፣ ኃጥኡን ያጸድቃል። ማርያም ስዕልሽ በዓለም ላይ እንዲህ የምታምር ከሆነ በሰማይ ያለው ውበትሽና ደምግባትሽ ምንኛ ያምር ይላሉ። የድንግል ማርያምን ስዕል ስታዩ ልባችሁ ድንግጥ ይላል። የቀና መንገድን የሚያስተምር አባ ዜና ማርቆስ የሚባል አባት አለ። ወደ ደብረ ብስራት ሂድ ይላቸዋል። ላባቸው ሲንጠባጠብ ድንግል ማርያም ተገልጣ በመሐረብ ትጠርግላቸው ነበር። የቅዱስ ገብርኤልን ሰላምታ ደጋግሞ ከሚጸልየው ሰው አጽም ውስጥ የጽጌረዳ አበባ በቅሎ ታየ። ፍርዱ የስቅላት ፍርድ ነበረ። እንግዲህ የስቅላት ገመድ ሲገባበት እሱ ግን ነፍሱ ከስጋው እስክትለይ ድረስ የማንን ሰላምታ ያደርስ ነበረ? የመልአኩን። እመቤቴ ማርያም ሆይ በመልአኩ ሰላምታ ሰላም እልሻለሁ እያለ ነፍሱ ከስጋው ተለየች። ይሄ የመልአኩን ሰላምታ ደጋግሞ ከሚጸልየው ሰው ላይ ምን በቅላ ነበረ? ጽጌረዳ አበባ በቅላ ነበረ። ደነቃቸው። መዓዛዋ ይደቅማል። ቀና ብለው ወይም ጠጋ ብለው ሲያዩ ምን ተገልጧል? እዚህ ላይ እቺ ጽጌረዳዋ ቅጠሏ ላይ አበባዋ ላይ በብራማ ቀለም የማን ሰላምታ ተቀርጾ ነበረ? የቅዱስ ገብርኤል ሰላምታ ተቀርጾ ነበር ማለት ነው። እስቲ ይህችን የእመቤታችንን ስዕል print አድርጋችሁ አምጡልኝ፣ ዓይኔን ታበራለች ብለው ዓይናቸው ላይ ሲያደርጉ ወዲያው ምን ሆነች? ቦግ አሉ። መዓዛሽን አለ ሄኖክ ያሸተተልሽ የማትረግፊ የማትጠፊ የገነት አበባ አንቺ ነሽ አለ።
ተሰርገወት ምድር በስነ ጽጌያት ለመርዓዊሃ ትብሎ መርዓት ወልድ እኁየ ወረደ ውስተ ገነት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መላከ ምሕረት ቆሞስ አባ ኃይለ ሚካኤል የአባ ጽጌ ድንግል ገዳም አበምኔት፣ የተከበሩ አባታችን መላከ ምሕረት አባ ኃይለ ጽዮን የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ምክትል ዲን፣ ክቡር አባታችን አባ ገሪማ ተፈራ የቦሌ ክፍለ ከተማ ትምህርት ክፍል ኃላፊ፣ ክቡር መምህራችን ዶክተር ቴዎድሮስ፣ መምህር መስፍን ሰሎሞን፣ መምህር ታደሰ ወርቁ፣ ዘማሪያን፣ ምእመናን፣ ምእመናት ሁላችሁም እንደምን ቆያችሁ? ድምጻችሁ አይሰማም። እንደምን ዋላችሁ? ልዑል እግዚአብሔር ሁላችንን በሕይወት በሰላም ጠብቆ ለዚህ ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ የማስተምርበትን ርዕስ እዚሁ ነው የመረጥኩት። እዛ ሆኜ ስመለከት የአባ ጽጌ ድንግልን ስዕል አየው። የእመቤታችን ስዕል፣ የሰሎሜ ስዕል፣ የዮሴፍ ስዕል አለ። እዚህ ጋር አንድ ጽሑፍ ተመለከትኩ። ወይቤላ አባ ጽጌ ድንግል ለማርያም ድንግል፣ ለድንግል ማርያም አባ ጽጌ ድንግል እንዲህ አላት ይላል። ኢየኀፍር ቀዊመ ቅድመ ስእልኪ ወርኃ ጽጌረዳ አመ ኀልቀ ዘኢየኀልቅ ስብሐተ እንዘ እሴብሐኪ ጥቀ ተአምርኪ ማርያም ከመ አጠየቀ ጸውዖ ስምኪ ያነሥእ ዘወድቀ ኃጥአን ይሬሲ ጻድቀ። በዚህ ርዕስ ላይ ቆይታ እናደርጋለን። እግዚአብሔር አምላካችን፣ እግዚአብሔር ሕይወታችን፣ እግዚአብሔር ንጉሳችን ምስጢሩን ጥበቡን ለሁላችን የሚግለጥልን። ግን ከላይ አባ ጽጌ ድንግል ማን ናቸው የሚለውን ባጭሩ ላንሳና በዚህ ላይ እቆያለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። እንግዲህ ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ይደልዎ ለዘያነብብ ቅድመ ይዝክር ስሞ ለበዓለ መጽሐፍ ወእምዝ ያንብብ ወይምሃር። ደራሲውን መጀመሪያ ማወቅ አለብህ፣ ድርሰቱን ከማንበብ አስቀድሞ። ደራሲው ደገኛ ከሆነ ድርሰቱ ደግሞ ያማረ ይሆናል። አባ ጽጌ ድንግል ደግሞ ከምርጥ ሊቃውንት መካከል አንደኛው ናቸው። ድንግል ማርያም እንኳን ለአባ ጽጌ ድንግል የተለመነች ድንግል ማርያም ትለመነን ተብሎ ሁሌ ሰላም ለኪ ስንል በቤተ ክርስቲያን ጸሎት ይደረጋልና እኚህ አባት ማን ናቸው? ባጭሩ ካየን በኋላ ኢየኀፍር ቀዊመ ቅድመ ስእልኪ ወርኃ ጽጌረዳ አመ ኀልቀ፣ የጽጌረዳ ወራት እንኳን ቢያልቅ በስዕልሽ ፊት መቆምን አላፍርም። ዘኢየኀልቅ ስብሐተኪ እንዘ እሴብሐኪ ጥቀ፣ የማያልቀውን ተአምርሽን ወይም የማያልቀውን ምስጋናሽን እየተናገርኩኝ የጽጌረዳ ወራት እንኳን ቢያልፍብኝ ቢያልቅብኝ በስዕልሽ ፊት መቆምን አላፍርም ካሉ በኋላ የድንግል ማርያምን ስም መጥራት የወደቀውን ያነሳል፣ ኃጥኡን ያጸድቃል የሚል ልዩ ምስጋና እንደ ወርቅ አንከብለው እንደ ሸማ ጠቅልለው አባ ጽጌ ድንግል ተናግረዋል። በረከታቸው ይደርብን።
አባ ጽጌ ድንግል አባቶቻችን እንዳስተማሩን እንደ ሰዋስወ እንደ ቅዱስ ጳውሎስ ነው ሕይወታቸው። ቅዱስ ጳውሎስ መጀመሪያ ክርስቲያኖችን የሚያሳድድ ይሁዲ ነበረ። በኋላ በክርስቶስ ስም የሚሳደድ ሆኗል እና አባ ጽጌ ድንግልም መጻሕፍተ ብሉያትን ያወቁ፣ የተረዱ፣ የጠነቀቁ ነበሩ። ነገር ግን ጥምቀተ ክርስትና አልነበራቸውም፣ አልተጠመቁም ነበረ። ከዕለታት ባንዳቸው ከባልንጀራቸው ጋር ወደ በረሃ በሚወጡበት ሰዓት እጅግ ያማረች እጅግ የተዋበች ስዕለ ማርያምን ይመለከታሉ። የእመቤታችን ስዕል ለብዙዎች መጠራት ምክንያት ሆኗል። እጅግ ታምር ነበረ። በድርሰታቸው ላይ ምን ብለው አንስተዋታል? ስእልኪ ጽግይተ ላህይ ዘከመዝ ትኤድም በዓለም እፎ ይሴኒ በሰማይ ላህየ ገጽኪ ማርያም። ማርያም ስዕልሽ በዓለም ላይ እንዲህ የምታምር ከሆነ በሰማይ ያለ ውበትሽና ደምግባትሽ ምንኛ ያምር ይላሉ። እውነት ሐሰት? የድንግል ማርያምን ስዕል ስታዩ ልባችሁ ድንግጥ ይላል። ውበቷ እንዲህ ስዕልሽ ካማረች አሉ በሰማይማ ፀሐይን ተጎናጽፋ ጨረቃን ተጫምታ ወዲበ ርእሳኒ አክሊል ዘ12 ከዋክብት በራሶቿም ላይ እንደ ዕንቁ ፈርጥ ያሉ 12ቱን ከዋክብት ደፍታ ንግስታችን ለዮሐንስ አቡቀለምሲስ እንደታየ ግርማዋ እንዲያስፈራልና ደነገጡ። ይሁዲው ግን ጓደኛቸው ይህች እኮ የክርስቲያን ስዕል ናት ብሎ በድፍረት የእመቤታችንን ስዕል በያዘው በትር መታት ይላል። ኦዛ ታቦተ ጽዮንን በነካ ጊዜ ተቀስፎ እንደሞተ የድንግል ማርያምን ስዕል በመደፋፈሩ ተቀስፎ ሞተ። ወዲያው የእግዚአብሔር መልአክ ቅዱስ ሩፋኤል ተገልጦ የቀና መንገድን የሚያስተምር አባ ዜና ማርቆስ የሚባል አባት አለ፣ ወደ ደብረ ብስራት ሂድ ይላቸዋል። ደብረ ብስራትም ሲጓዙ ታላቁ ጻድቅ አባ ዜና ማርቆስ ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1ን እያስተማሩ እየተረጎሙ ነበረ። ምን ይላል? ትወፅእ በትር እምሥርወ እሴይ፣ ከእሴይ ስር በትር ትወጣለች። ወያዐርግ ጽጌ እምኔሃ፣ ከእሷ ምን ይወጣል? አበባ ይወጣል አለ ኢሳይያስ። እስቲ ያስተውሉት። ከእሴይ ስር ምን ትወጣለች? በትር ትወጣለች። በትረ ሃይማኖት የተባለች ድንግል ማርያም ትገኛለች ከእሴይ ባህሬ። ከእሷ ደግሞ ማን ይወለዳል? እውነተኛው አበባ ክርስቶስ ይወጣል ብለው የኢሳይያስን ቃል ሲተረጉሙ መጻሕፍተ ብሉያትን የሚያውቁ ስለነበሩ ልባቸው ትክክለኛውን ትርጓሜ በመረዳቱ በማወቁ አባ ዜና ማርቆስ ጋር ሄደው ተአምሩን ነገሯቸው። ወደ በረሃ ስንሄድ እኔና ባልንጀራዬ የክርስቲያኖች ስዕል ናት ብለን ምስለ ፍቁር ወልዳን ተመልክተን ስናደንቅ ባልንጀራዬ መታት፣ ተቀስፎ ወደቀ። እኔም መልአከ እግዚአብሔር ወደ እርሶ መራኝ አላቸው። ሲሄዱ በእውነት ቅዱስ ሚካኤል፣ ቅዱስ ገብርኤል አጅበዋት ያችን ስዕል ተገኘች። በጣም ደነቃቸው። በኋላ ስዕሏን ይዘው ወደ ደብረ ብስራት አስገቡ። አባ ጽጌ ድንግል ብሉያት ተምሯል፣ ሐዲስ ኪዳን አስተማሩት። መጨረሻ ላይ ተጠምቀው የክርስትና ስማቸው አባ ጽጌ ድንግል ወይም አባ ጽጌ ብርሃን እንደተባለ አባቶቻችን ያስተምራሉ። እና መልካም ባልንጀራ ነበራቸው። አባ ገብረ ማርያም ይባላሉ። የሀንታ መምህር ናቸው። እየተወያዩ በ150ው መዝሙረ ዳዊት ልክ ምን እንደረሱ? ማሕሌተ ጽጌ እንደረሱ። የእመቤታችን የምን ምስጋና? የአበባ ምስጋና። በወርሃ ጽጌ በአበባ ወቅት የምትመሰገንበትን ልዩ ምስጋና ከአባ ገብረ ማርያም ዘደብረ ሐንታ ጋር በመድረስ አንድ ጊዜ ደብረ ብስራት፣ አንድ ጊዜ ደብረ ሐንታ፣ ሁለቱ ሊቃውንት ከአባ ዜና ማርቆስ ጋር ሆነው ለብቻቸው ማሕሌተ ጽጌን ያደርሱ ነበረ። ሌሊት በምስጋናቸው ሰዓት ላባቸው ሲንጠባጠብ ድንግል ማርያም ተገልጣ በመሐረብ ትጠርግላቸው ነበር። በረከታቸው ይደርብን። በዚህ ደረጃ ነበሩ እና አባ ዜና ማርቆስም ስዕለ ማርያሟን ያጥኗት ነበር ይባላል። ዛሬ ሁላችሁም ማሕሌተ ጽጌ ስትቆሙ እንዘ ተሐቅፍዮ ሲባል የእመቤታችን ስዕል ምን ይሆናል? ይታጠናል። ይህን የጀመሩት እነ አባ ዜና ማርቆስ እነ አባ ጽጌ ድንግል ናቸው። እንዘ ተሐቅፍዮ ለሕፃንኪ ጽጌ ጸዓዳ ወቀይሕ አመ ቤተ መቅደስ ቦእኪ በዕለተ ተአምር ወንጽሕ፣ በንጽህናና በተአምር ዕለት ነጭም ቀይም አበባ የተባለ ልጅሽን ታቅፈሽ ወደ ቤተ መቅደስ በገባሽ ጊዜ ንዒ ርግብየ ትናዝዝኒ እምላህ፣ ርግቤ ከሐዘን ከለቅሶ ታረጋጊን ዘንድ ነይ። ወንዒ ሠናይትየ ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርኅሩኅ። ስትመጪ ግን ብቻሽን አትምጪ። እንዳንቺ ርኅሩኅ ከሆነው ከሚካኤል ጋራና ደስተኛ ከሆነው ከማን ጋራ ነይ?
ከገብርኤል ጋር ነይ እያሉ ያመሰግኗት ነበረ። የእመቤታችን በረከት ይደርብን። ለዚህ ነው ለአባ ጽጌ ድንግል የተለመነች አባ ጽጌ ድንግልን የባረከች ድንግል ማርያም ትባርከን፣ ለኤፍሬም ለሕርያቆስ እያሉ ሊቃውንት አባቶቻችን ካህናት ሰላም ለኪ ሲያደርሱ አባ ጽጌ ድንግልን ሳያነሱ ውለው አድረው አያውቁም። በመላው ኦርቶዶክስ ተዋሕዶ ቤተክርስቲያን የእኛ አባት በረከት ይደርብን እና ምስጋናቸውን ሲጀምሩ በጣም ይገርማል። ጽጌ አስተርአየ ሰሪጾ አጽሙ። አባ ጽጌ ድንግል የመጀመሪያ ምስጋናቸው ይሄ አይደለም። ይሄ ወደ አራት ወደ አምስተኛ ክፍል ላይ ነው። ጽጌ አስተርአየ ሰሪጾ አጽሙ ለዘአምኃኪ ጽጌ ለገብርኤል በይነ ሰላሙ ወይም ምስለ ሰላሙ ወበእንተዝ ማርያም ሶበ ሐወዘኒ መዓዛ ጣዕሙ ለተአምርኪ አሐሊ እሙ ማሕሌተ ጽጌ ዘይሰመይ ስሙ። የቅዱስ ገብርኤልን ሰላምታ ደጋግሞ ከሚጸልየው ሰው አጽም ውስጥ የጽጌረዳ አበባ በቅሎ ታየ። ምን በቅሎ ታየ? የጽጌረዳ አበባ በቅሎ ታየ ብለው ልዩ ምስጋና ነው የጀመሩት። እና አንድ ሰው ነበር የእመቤታችን ወዳጅ፣ ሲወጣ ሲገባ ሲተኛ ሲነሳ በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ እመቤቴ ማርያም ሆይ በመልአኩ ሰላምታ እልሻለሁ ሰላም እልሻለሁ ብሎ ሰላምታዋን ያደርስ ነበረ። ይሄ ሰው ሰዎች በግፍ ከሰውት በሐሰት መስክረውበት የሞት ፍርድ ተፈረደበት። እንግዲህ ፍርዱ የስቅላት ፍርድ ነበረ። እንግዲህ የስቅላት ገመድ ሲገባበት እሱ ግን ነፍሱ ከስጋው እስክትለይ ድረስ የማንን ሰላምታ ያደርስ ነበረ? የመልአኩን። እመቤቴ ማርያም ሆይ በመልአኩ ሰላምታ ሰላም እልሻለሁ እያለ ነፍሱ ከስጋው ተለየች። በኋላ ቀበሩት። በመጨረሻም ቅድስት ድንግል ማርያም ለወዳጇ ለኤጲስቆጶሱ ተገልጣ የወዳጄ የመልአኩን ሰላምታ ደጋግሞ የሚጸልየውን ሰው አጽሙን ወደ ቤተ ክርስቲያን በክብር አፍልሰው ትለዋለች። ማህበሩን ይዞ ካህናቱን ይዞ ዲያቆናቱን ይዞ ሲሄድ ይሄ የመልአኩን ሰላምታ ደጋግሞ ከሚጸልየው ሰው ላይ ምን በቅላ ነበረ? ጽጌረዳ አበባ በቅላ ነበረ። ደነቃቸው። መዓዛዋ ይደቅምቃል። ቀና ብለው ወይም ጠጋ ብለው ሲያዩ ምን ተገልጧል? እዚህ ላይ እቺ ጽጌረዳዋ ቅጠሏ ላይ አበባዋ ላይ በብራማ ቀለም የማን ሰላምታ ተቀርጾ ነበረ? የቅዱስ ገብርኤል ሰላምታ ተቀርጾ ነበር ማለት ነው። እና ጽጌ አስተርአየ ሰሪጾ አጽሙ ለዘአምኃኪ ጽጌ ለገብርኤል ምስለ ሰላሙ ወይም በይነ ሰላሙ፣ የቅዱስ ገብርኤልን ሰላምታ ከሚጸልየው ሰው አጽም ምን በቅሎ ታየ? ጽጌረዳ አበባ በቅሎ ታየ። ወበእንተዝ ማርያም ሶበ ሐወዘኒ መዓዛ ጣዕሙ፣ እኔም ደግሞ ጣዕሙ እጅግ ደስ በሚያሰኘው የጌታ እናቱ ማሕሌተ ጽጌ በሚባል ምስጋና አመሰግንሻለሁ ብለዋል። በረከታቸው ይደርብን። በጣም የሚገርም የእመቤታችን በረከትን በዚህ መልኩ ያስተላለፉልን ታላቁ ሊቅ አባ ጽጌ ድንግል የቤተ ክርስቲያናችን ባለውለታ ናቸው። ልክ እንደ አባ ጊዮርጊስ ማለት ነው። እዚህ ላይ ደግሞ ምን አሉ? ኢየኀፍር ቀዊመ ቅድመ ስእልኪ ወርኃ ጽጌረዳ መሐልቀ። እንግዲህ የእመቤታችን የአበባ ምስጋና ወይም ማሕሌተ ጽጌ ከመስከረም 25 26 ጀምሮ እስከ ቁስቋም በዓል ድረስ የሚከናወን ነው እና ሊቃውንቱ ግን ምን አሉ? ድንግል ማርያም የአበባ ወራት እንኳን ቢያልቅ በስዕልሽ ፊት መቆምን አላፍርም። ከቃሉ ጋር ናቸው። ተመልከቱ እንግዲህ ቅር ብሏቸው ነበር ማለት ነው። ዘወትር እመቤታችን ሲያመሰግኑ በዚህ ምስጋና አባ ጽጌ ድንግል ልክ እንግዲህ ቁስቋም ስትደርስ ኢየኀፍር ቀዊመ ቅድመ ስእልኪ ወርኃ ጽጌረዳ መሐልቀ፣ የጽጌረዳ ወራት እንኳን ቢያልቅ በስዕልሽ ፊት መቆምን አላፍርም። ዘኢየኀልቅ ስብሐተኪ እንዘ እሴብሐኪ ጥቀ፣ የማያልቀውን ምስጋናሽን ዘወትር አመሰግናለሁ ነው እያመሰገንኩኝ። የእመቤታችን ምስጋና ያልቃል እንዴ? ንገሩኝ፣ ያልቃል እንዴ? ውዳሴው አያልቅም፣ ቅዳሴው አያልቅም፣ አርጋኖኑ አያልቅም፣ ማሕሌተ ጽጌው አያልቅም፣ ሰቆቃወ ድንግል አያልቅም። ብቻ ስለ ድንግል ማርያም 153 ሊቃውንት ድርሰት ደርሰዋል። እኔ ነገረ ማርያም በሊቃውንት መጽሐፌ ላይ ቢያንስ 25ቱን ነው የጠቀስኩት። ገና ወደ 100 ምናምን አሉ ማለት ነው። 135 ሊቃውንት ነው የጻፉና ምስጋናዋ ማያልቅ ነው። በረከቷ አይደረብን እና ይሄንን ለምን አሉ የሚለውን በጣም አስገራሚ ነገር ልንገራችሁ። ታሪኩ የአባ ጽጌ ድንግል አይደለም። አባ ጽጌ ድንግል እንደ ንብ የሚቀስም ሊቅ ስለሆነ ነው ይሄን የተናገረው። ዘካርያስ የሚባል ትልቅ ሊቅ አለ። በመልክዓ ስዕል ተጠቅሷል። ራሳቸው ደጋግመው ሁለቱ ሊቃውንት ማሕሌተ ጽጌው ላይ አንስተውታል። ዘካርያስ ይባላል። እስቲ በሉት ዘካርያስ ከማራይ ይላል እና ይህ ደግ ሰው ሮማዊ ነው፣ በዘመነ ሊቃውንት የሆነ ነው እና አንድ ቀን ቤተ ክርስቲያን ይመጣል እና የእመቤታችንን ስዕል ሲመለከት ልቡ ድንግጥ ይልበታል። ለዚች ስዕል ምን እጅ መንሻ ልስጣት ይላል። ሰጊድ ወአምኃ ይደሉ ለስዕልኪ ወለስዕለ ክርስቶስ ወልድኪ ይላል። ስግደት ይገባል፣ እጅ መንሻ ለስዕላት ይገባል። እጅ መንሻ ይፈልጋሉ። ሽቶ መርጨት እየሰማችሁ ነው። ለክብረ ስዕልኪ ይላል። ለስዕልሽ ሽቶ አረበርባለሁ ይላል አባ ጽጌ ድንግል። እና መጋረጃ መጋረድ፣ ሽቱ መርጨት፣ እነዚህ ለስዕላት የሚገቡ ስጦታዎች ናቸው። እና ምን አለ ዘካርያስ፣ ለዚች ስዕል ምን ስጦታ ልስጣት አለ። አይ ወቅቱ የአበባ ወቅት ስለሆነ 50 ጽጌረዳ እየቆረጥኩኝ ስዕሏ ላይ እሰካለሁ አለ። እኔ አንድ የእመቤታችን ተአምር ቤቴ አለ፣ ብራና ነውና እያንዳንዱ ተአምር ላይ ስዕሏ አለ እና ዘካርያስ 50 አበባ እዚህ ጋር ሲሰካላት አባቶቻችን የሳሉት ተአምር ነው። እና ለስዕልኪ አክሊለ ርእሳ ጌጥ እያለ 50 50 እየሰካ በየቀኑ ይቆይ ነበረ። በኋላ የጽጌረዳ ወራት አበቃ። ለምሳሌ አበባ የሚበቅልበት ጊዜ አለ፣ የሚፈካበት አለ፣ የሚደርቅበት አለ። ምን ላድርግ አለ። ይህንን ቃል ነው የተናገረው። ኢየኀፍር ቀዊመ ቅድመ ስዕልኪ ወርኃ ጽጌረዳ መሐልቀ፣ የጽጌረዳ ወራት እንኳን ቢፈጸም ቢያልቅ በስዕልሽ ፊት መቆምን አላፍርም። ምክንያቱም አለ ቅዱስ ገብርኤል አበባ ይዞ አብስሮሻል። እኔም ምን አደርጋለሁ? የመልአኩን ሰላምታ በማቀርበው 50 አበባ ምትክ 50 ጊዜ አቀርብልሻለሁ። ዘኢየሐልቅ ስብሐተኪ እንዘ ሴባሐኪ ጥቀ፣ የማያልቀውን የመልአኩን ሰላምታ በእጅጉ እያመሰገንኩ ብሎ በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ስንት ጊዜ? 50 ጊዜ። በምኑ ፈንታ? በአበባው ፈንታ ማቅረብ ጀመረ። በኋላ ይሄ ሰው ሀገር አቋርጦ ሲሄድ ሌቦች መንገድ ላይ ያገኙታል። ይህን ሰው ገለን ዘርፈን ንብረቱን ቀምተን እንሄዳለን ብለው ተጠጉት፣ ቀስታቸውን ይዘው። እሱ አላያቸውም። እንዳስለመደ ጸሎቱን ሊጸልይ እጁን ዘረጋ። የማንን ሰላምታ? ስንት ጊዜ? በምኑ ፈንታ? በአበባው ፈንታ። በሰላመ ቅዱስ ገብርኤል ሊጀምር እጆቹን ሲዘረጋ ንግሥተ ሰማያት ወምድር ድንግል ማርያም ደናግልን አስከትላ ከሰማይ ወረደች። የብርሃን ምንጻፍ ተነጽፎ፣ የብርሃን ድባብ ተዘርግቶ፣ የብርሃን ዙፋን ተዘርግቶ ድንግል ማርያም ተቀመጠች። ዘካርያስ አያያትም። ልክ እንደዚህ ማለት ነው። አባ ጽጌ ድንግል ቀና እንዳሉ እመቤቴ ማርያም ሆይ በመልአኩ ሰላምታ ሰላም እልሻለሁ ሲል አንዲት የጽጌረዳ አበባ ካፉ ትወጣ ነበረ። ሽፍቶቹ ግን ይሄን ታምር ያሉ፣ ዘካርያስ ግን አያይም። የሰማችሁ ነው። መቁጠር ጀመሩ። አንድ፣ ሁለት፣ ሶስት፣ የተለያዩ ህብራት እንደዚህ የሚያማምሩ አበባዎች። 50 ሲደርስ 50ኛዋን አበባ ድንግል ማርያም ታቅፋ ባርካው ወደ ሰማይ ሄደች። ያን ጊዜ ሌቦቹ ዘካርያስ እግር ስር ተደፉ፣ ወደቁ። መጨረሻ ምንድን ነው አንተ ሰው ምሰራው አሉት። ኧረ እኔ ኃጢአተኛ ነኝ፣ ግን ለእመቤቴ ስዕል 50 50 ጽጌረዳ እየቆረጥኩ ስጦታ ሰጣታለሁ አለ። አበባው ቢያልቅብኝ አበባን ይዞ ያበሰራት ገብርኤል ነውና እኔም የመልአኩን ሰላምታ 50 ጊዜ ጸልያለሁ አለ። ድንግል ማርያምማ ካፍ አንደበ አፏተ ጽጌም ልሳኔ ትርር ይላል። አሁን ስትለቅም አየን። ስንት አበባ ባርካም ወደ ሰማይ ወጣች። ይህን ያዩ ተአምራትን ያዩ ዓይኖቻችን ኃጢአትን አያዩም። ይህን የሰሙ ጆሮቻችን ክፉ ነገር አይሰሙም። መንኩሰን ልጇንና እሷን እናገለግላለን ብለው ሌቦቹ ሁሉ መንኩሰዋል። በረከቱ አይደርብን። ስለዚህ አባ ጽጌ ድንግል ይህን እንደ ወርቅ አንከብሎ እንደ ሸማ ጠቅሎ ኢየኀፍር ቀዊመ ቅድመ ስዕልኪ ወርኃ ጽጌረዳ መሐልቀ፣ የጽጌረዳ ወራት እንኳን ቢያልቅ በስዕልሽ ፊት መቆምን ምን አልልም አላፍርም አለ። ማያልቅ ምስጋና ማይፈጸም ምስጋና አለሽና ካለ በኋላ ተአምርኪ ማርያም ከመ አጠየቀ፣ ማርያም ተአምርሽ እንዳስረዳ ጸውዖ ስምኪ ያነሥእ ዘወድቀ፣ ያንቺን ስም መጥራት የወደቀውን ያነሳል። ድንግል ማርያም ታንሳን ሁላችንም። እንኳን የሰውን ልጅ ቀርቶ የወደቀውን መልአክ እንኳን አስነስተዋለች። በረከቷ አይደረብን። ይህን የተናገረበት ምክንያት ቀውስጦስ የሚባል መልአክ ነበረ። ጌታ ሕፃናተ ገምኑዲን እንዲያጠፉ መላእክትን ሲሰድ፣ ቀውስጦስ ግን መልከ መልካም ሕፃን ይመለከታል። ወተራኅርኀ በእንተ ስነ ላህዩ፣ ለልጁ ውበት አዘነ፣ ራራ። ሌሎቹ ቀስፈው ሲወጡ እሱ ግን እምቢ አለ። ክንፈ ጸጋው ተነሳው። ስለዚህ ምን ሆነ ማለት ነው? ወድቆ ቀረ ማለት ነው። በኋላ አሻግሮ ሲመለከት ደብረ ቀልሞን ላይ የብርሃን ምሰሶ ተተክሎ ሲያይ ዛቲ መካን ትከውነኒ ዐራቂተ፣ ያቺ ቦታ ምስለ እግዚእ ኢየሱስ ክርስቶስ ከፈጣሪ ከክርስቶስ መታረቂያ ትሆነኛለች ብሎ ቤተልሔም ጽዱቱ ላይ ፍሙ ላይ ወደቀ። ዲያቆኑ ለተልእኮ ሲመጣ እሳቱ ላይ ወድቋል መልአኩ። አንተ ምድራዊ ነህ ሰማያዊ እሳት የማያቃጥልህ አለው። ግብሬ ምድራዊ አድርጎኛል፣ ተፈጥሮዬ ግን ምንድን ነው አለ? ሰማያዊ ነው። አሁንም ሄደ ለአባ ሳሙኤል ንገረው፣ ከስዕለ ማርያም ተማጸንልኝ በለው አለው። ወዲያው ሄዶ ነገረው። እመቤታችን ስዕል ፊት ቆሞ ሲማጸን ደወል መተ ህዝቡን ሰብስበ 400 እግዚኦታ 400 በእንተ ማርያም አድርሰ በቀኝ እጅ ቀኝ ክንፉን በግራ እጅ ግራ ክንፉን ይዘ ተንሥእ ወቁም ኦ ቀውስጦስ በኃይሉ ለእግዚአብሔር ወበጸሎታ ለእግዝእትነ ማርያም ድንግል ወላዲተ አምላክ። ቀውስጦስ በእግዚአብሔር ኃይልና አምላክን በወለደች በድንግል ማርያም ስም ተነስ ብትለው ይነሳልሃል አለ። እንዳለው ደወል መታ፣ ህዝቡ ተሰበሰበ። በቀኝ ምህላውን ፈጸመ። በቀኝ እጁ ቀኝ ክንፉን በግራ እጁ ግራ ክንፉን ይዞ ቀውስጦስ በእግዚአብሔር ኃይልና አምላክን በወለደች በድንግል ማርያም ጸሎት ተነሳ ሲለው እንደገና ምኑ መጣ ማለት ነው? ክንፈ ጸጋው ተዋህዶት ወደ ላይ ወጣ። በረከቱ አይደርብን። ለዚህ ነው ጸውዖ ስምኪ ያነሥእ ዘወድቀ፣ ያንቺን ስም መጥራት የወደቀውን ሁሉ ምን ያደርጋል? ያነሳል። እንደ በላዔ ሰብእ ያለው ኃጥአንን ደግሞ ያጸድቃል ብለው ታላላቅ ሊቃውንት የሆኑት እነ አባ ጽጌ ድንግል እነ አባ ገብረ ማርያም ተናግረዋል። ታዲያ ለዚህ ሊቅ እንኳን ገዳሙን መስራት ቀርቶ በስሙ ዩኒቨርሲቲ መክፈት የሚገባን ሰዓት ነበር አይደል እንዴ? አለመታደላችን ሆኖ አስተዋሽ ልብ አመስጋኝ ልብ የለንም እንጂ በስሙ ስቴዲዮም የሚሰየምበት፣ አጽሙ በወርቅ መጎናጸፊያ በክብር ተቀምጦ የሚታጠንበት ዕለት ላይ መድረስ የነበረብን ሰዓት ነበር፣ እንደነ እስክንድሪያ ቤተ ክርስቲያን። አሁን ገና ገዳሙ ቅድም pamphlet በራሪ ጽሑፍ ስንገባ ሰጥተውን ቁጭ ስል ተመልክቼው ነበር። በ1938 ይላል ከአባ ጽጌ ድንግል አጽማቸውን አንድ አባት ሲያጸዱ ይላል። እዛ የተሰጣችሁ ላይ ተመልከቱ። እኔ ቁጭ ብዬ ስራ አልፈታውም ሳየው ነበረና ደም ፈሰሰ ይላል። እየሰማችሁ ነው። ከአጥንታቸው ላይ ምን ወጣ ይላል? ከአጽማቸው ላይ ደም ፈሰሰ። ይሄ እንደ እግዚአብሔር ምን ይሳነዋል? ምን ይሳነዋል? የኤልሳዕ አጽም ሙት አላነሳም? ንገሩኝ እስቲ አላነሳም ወይ? አንስቷል። ይህ ብቻ አይደለም። እግዚአብሔር ከደረቀ መሬት ላይ ለእስራኤላውያን ከደረቀ አለት ላይ ውሃ አላፈለቀም? ኧረ መለስልኝ። ከአህያ መንጋጋ ለሶምሶን ውሃን አላፈለቀም? እንኳን ከሊቁ አጽም በዚህ ደረጃ አጽሙ መቀመጡ ራሱ ያሳዝናል በእውነት። በእስክንድሪያ ቤተ ክርስቲያን አጽመ ቅዱሳን በወርቅ መጎናጸፊያ ተጎናጽፈው ዕለት ዕለት እያጠኑት አንዳንዱ የሚሰጠው ተአምር ቀላል አይደለም። ባከበርነው ልክ ነው ምንከብረው። እንደውም ከአጽም ላይ ደም ፈሰሰ ሲባል አባ ጽጌ ድንግል የተናገረው አንድ ትዝ አለኝ። ቦ አመ ትትረከብ ምስለ ቃለ ነገር ጥዑም ወቦ አመ ትትረአይ በለቢሰ አባል ልምሉም ስእልኪ ማርያም ጽጌ ተአምር አዳም ወአመ ዘበጣ በሰይፍ አይሁዳዊ ርጉም እምኔሃ አንጸፍጸፈ ደም። አያችሁ፣ እዛ ላይ ተጠቀሰው ትዝ ብሎኝ ነውና ስዕልሽ አለ አንዳንዴ ስጋን የለበሰሽ መስላ የምትታይበት ጊዜ አለ ይላል። አንዳንዴ ደግሞ ቃልን ከመናገር ጋር የምትታይበት ጊዜ አለ ይላል። እና ማርያም ስእልኪ ጽጌ ተአምር አዳም ያማረች የተአምር ስዕል ናት ይላል። በእመቤታችን ስዕል ያልተሰራ ተአምር የለም። እንደውም በቅርቡ እንኳን ብነግራችሁ፣ ቆይ እሱን አቆየዋለሁ። ወአመ ዘበጣ በሰይፍ አይሁዳዊ ርጉም፣ ርጉም አይሁዳዊ በሰይፍ በመታት ጊዜ እምኔሃ አንጸፍጸፈ ደም፣ ከስዕሏ ላይ ምን ተንጠባጠበ አለ? ደም ተንጠባጠበ አለ። ቅድም የሰጣችሁን በራሪ ወረቀትም ከአጽሙ ላይ ምን ተንጠባጠበ ነው ያለው? ደም ተንጠባጠበ ነው ያለው። ይሄ እንግዲህ በ9ኛው ክፍለ ዘመን ቴዎፍሎስ የሚባል ከሃዲ ቅዱሳት ስዕላትን እንዲያጠፉ መመሪያ፣ iconoclast controversy ይባላል በቴዎሎጂ፣ ቅዱሳት ስዕላት ላይ የነበረ ከባድ ችግር ነበረ። እንዲያጠፉት ሲያዝ አንድ ወታደር አንዲት መበለት ቤት ይገባል። ያቺ መበለት የድንግል ማርያምን ስዕል ሻማ እያበራች ትጸልይ፣ የሉቃስ ስዕል ናት ነው የምትባለው። ከዛ በኋላ ሰይፉን መዘዘና በሾተል ምኗን መታት? ስዕሏን መታት። ወአመ ዘበጣ በሰይፍ አይሁዳዊ ርጉም አለ አባ ጽጌ ድንግል የምንወደው አባት፣ እምኔሃ አንጸፍጸፈ ደም፣ ከስዕሏ ደም ጠብ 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 ሲል ታየ። የተአምር ደም ማለት ነው። ደንግጦ ወታደሩ አምኗል። ያን ጊዜ እመቤታችን ስዕሌን ባህር ውስጥ ጨምሪው አለቻት ለመበለቷ። ባህር ውስጥ ጨመረችው። ተንሳፋ የት ትሄዳለች? ማረፊያዋ አቶስ ገዳም ትሄዳለች። እና አምደ ብርሃን ይወርዳል ይወርዳል። ምንድን ነው ብለው ሲጠጉ የእመቤታችን ስዕል ነው። ልክ ሊያነሷት ሲሉ ትሸሻለች። በኋላ ሱባኤ ገቡ። ሱባኤ ሲገቡ እመቤታችን ተገልጣ ምን አለች? ስዕሌን የሚያነሳው ወዳጄ አባ ገብርኤል ብቻ ነው።
ረድ ነው፣ አገልጋይ ነው፣ የዋህ ነው እና እሱ ነው የሚያነሳው አለች። እየዘመሩ እልል እያሉ ልብሰ ተክህኖ ለብሰው ንጹሕ ዕጣን እያጠኑ ወደ ባህሩ ሄዱ። እመቤታችን ለአባ ገብርኤል የተለመነች ትለመነን በማዕበል ውስጥ ሂድ አትፍራ፣ በረከት የስዕሌ በረከት ላንተ ነው አለችው። ልክ እንደሄደ ስዕሏ ተጠጋችው። አቅፎ የታደረጋት በደረቷ አቅፎ ወደ ቤተ ክርስቲያን አጅበዋት ሄዱ። መንበሩ ላይ ያስቀመጧት። በመጨረሻም ሱባኤ ሲገቡ ለአባ ገብርኤል ምን አለችው? እኔ ነኝ የምጠብቃችሁ እንጂ እናንተ እኔን አትጠብቁም አለቻቸው። በዚህ ምክንያት አቃቢተ ኆኅት ትባላለች። እስቲ በሏት፣ ደጃፍን የምትጠብቅ ማለት ነው። እመቤታችን ከአምስት በላይ ስዕላት አሏት። ተንባሊት የምትባል ስዕል አላት። ሰዓሊት የምትባል ስዕል አላት። መሐሪት የምትባል ስዕል አላት። መራሒተ ፍኖት የሚባል የስዕል አይነቶች አሏት እና እቺ እንደውም በቅርቡ ነገር ልንገራችሁ። እንደውም ይህን አንድ የካቲት 5 በዓሏ ላይ post አድርጌው ነበረና እኔም ዩቲዩብ ላይ ለቅቄዋለሁ። አንዲት እናት አይናቸው ጠፍቶ ታውሮ ሲኖሩ ልጆቻቸው አነበቡላቸው ይህን ተአምር ማለት ነው። እኔ አባ ጽጌ ድንግልን ጠቅሼ ነው post ያደረኩት። እስቲ ይህችን የእመቤታችንን ስዕል print አድርጋችሁ አምጡልኝ አይኔን ታበራለች ብለው አይናቸው ላይ ሲያደርጉ ወዲያው ምን ሆነች? ቦግ አሉ። ተመልከቱ፣ አያችሁ። ወአመ ዘበጣ በሰይፍ አይሁዳዊ ርጉም። አሁን እሳቸው የወርቅ እንትን አድርገዋት እኔ በቅርቡ ሄጄ ነበረ እና ስዕሏ ራሱ ወዝ ማፍሰስ ጀምራለች። እኔ አጠገቧ ሄጄ አይቻለሁ። እዛው ወዝ ችፍ ይላታል። ዘአውሐዘት አፈ ማሕየዌ የሚያድን ወዝ በጣም ይደንቃል እኮ እግዚአብሔር። እና ደም ከአባ ጽጌ ድንግል አጽም ላይ ፈሰሰ ሲሉ በጣም ይደንቃል። በረከታቸው ይደረብን እና በእውነት ስለ አባ ጽጌ ድንግል ስንቱን እናንሳ፣ እረ ስንቱን እንበል፣ ስንቱ ይጠቀስ። በእውነት ትመስል እምኪ ማርያም ዕለተ ሣልስት ወራብዕተ ዘወለደት ጽጌ ወፀሐይ ዓለም ብርህተ ካዕበ ትመስል ሳብዕተ ዕለተ እስመ ፈረየት ኪያኪ ተአምረ ግዕዛን ሰንበተ ለእለ በሰማይ ወምድር ዘኮንኪ ዕረፍተ ብሎ ድንግል ማርያምን እንዲያመሰገነ ሊቅ እኮ ነው። አቤት የእመቤታችን ስንት ወዳጅ የነበረባት ሀገር እንደዚህ ድምንትን ስትበለሻሽ ማየት ራሱ ያሳፍራል። ወርደናል ማለት ነው። እየሰማችሁ ነው። ትመስል እምኪ ማርያም ድንግል ማርያም ሐና እናትሽ አለ ማክሰኞን ትመስለኛለች፣ ረቡዕን ትመስለኛለች። ምክንያቱም አለ ዘወለደ አበባ አንቺን ወልዳለች። ማንን ወልዳለች? በዕለተ ሰሉስ ማክሰኞ ምን ተገኝቷል? እስቲ ንገሩኝ። አዝርዕት፣ አትክልት፣ እጽዋት ተገኝቷል። አበባ ድንግል ማርያም ደግሞ ከሐና አልተወለደችም እንዴ? ተወልዳለች። ድንግል ማርያም የገነት አበባ ናት። የምን አበባ ናት? የገነት አበባ ናት። ሄኖክ የተመለከታት ሰባት ተራራዎች ተመለከተ። የመዓዛ እጽዋት ከበዋቸዋል። አንዲቱ ደግሞ የተለየ ነው። ምን አለ በምዕራፍ 7 ላይ? አበባዋ አይረግፍም። አበባዋ ምን አይልም? አይረግፍም። ቅጠሏ ምን አይልም? አይጠወልግም ማለት ትክክል ነው። ያቺ አበባ ድንግል ማርያም ናት። የማይረግፈው ቅጠሏ የማይለወጠው ድንግልናዋ ነው፣ ንጽህናዋ ነው፣ ቅድስናዋ ነው። ፍሬው ማን ነው? ኢየሱስ ክርስቶስ ነው። ፍሬ ሕይወት መድኃኔዓለምን ያስገኘች አማናዊት አበባ አበባችን እሷ ማን ናት? በአንድ ላይ አባ ጽጌ ድንግል ያወደሳት ያመሰገናት ድንግል ማርያም ናት። እና አበባ አንቺን ትመስላለች አለ። ሱራፊ የሚጠብቃት ሰይፍ ይዞ የሚጠብቃት አንቺ ነሽ አለ። ያችን የገነትን አበባ ማን ይጠብቃታል? ሱራፊ ሰይፉን መዞ ይጠብቃታል። ዘፍጥረት 3 ስታነቡ እውነተኛውን ፍሬ ስለተሸከመች ድንግል ማርያምም አማናዊት ዕፀ ገነት የገነት አበባ ናት። ፍሬ ሕይወት ክርስቶስን በማኅፀኗ ስለተሸከመች ማን ይጠብቃት ነበረ? አረጋዊው ዮሴፍ። አያችሁ፣ ያችን የገነትን አበባ ማን ጠበቀ? ኪሩብ የተባለው መልአክ። እችኛዋን ደግሞ አበባ ማን ጠበቀ? ሽማግሌው ዮሴፍ። በኵናተ እሳት ዘይነድድ ዘየዐቅበኪ ሱራፊ ወአጼነወ መዓዛኪ ሄኖክ ጸሐፊ። መዓዛሽን አለ ሄኖክ ያሸተተልሽ የማትረግፊ የማትጠፊ የገነት አበባ አንቺ ነሽ አለ። ይህን ያለው ማን ነው? አባ ጽጌ ድንግል። እስቲ በሉት። እመቤታችንን በአበባ መስሏታል። እሷ ደግሞ ነፍሳችን ከስጋችን በምትለይበት በዛች አስደሳች ዕለት ላይ ድንግል ማርያም ለወዳጆቿ ምን ይዛ ትመጣለች ይላል አባ ጽጌ ድንግል? የገነት አበባ። የምን አበባ? እና ያቺ የገነትን አበባ ስታሸታቸው ደስ ብሏቸው ነፍሳቸው ከስጋቸው ትለያለች። እና እኛ በዕለተ ዕረፍታችን አንጨነቅም። ድንግል ማርያምም በአበባ መስለናታልና አበባ ይዛ ትመጣለች። መልአከ ሞት አያስፈራንም ማለት ነው። አባ ጽጌ ድንግል ምን ይላል? እስቲ ላስታውሰው። አዎ፣ ሐልዮ ጻዕረ ሞት ጸዋግ ያደነግጾ ለልብየ ከመ ይነግር ባሕቱ ተአምርኪ ተስፋዬ በጺሐኪ ድንግል ጊዜ ዕረፍትየ።
የሞት ጻረኝነት ያስፈራኛል አለ። ስለዚህ ድንግል ማርያም ተስፋዬ ምልጃሽ ነው ካለ በኋላ በጽያኪ ድንግል ጊዜ እረፍቴ ጽጌ ዕፀ ገነት ገሪ ላዕሌ እና የገነትን አበባ ላይ ላይ ጣል አድርጊ በመዓዛዋ ነፍሴ ከስጋዬ ትለይ ዘንድ አለ። ስለዚህ ድንግል ማርያም አበባችን ናት፣ በረከቷ አይደረብን። አበባነቷን ደግሞ እንድናውቅ ያደረገን ማን ነው? አባ ጽጌ ድንግል ነው። በረከቱ ይደረብን። በመጨረሻም ይሄን ነግሬያችሁ ላብቃ። ቅኔ ምስጢር እሱ ጋር ታገኛላችሁ። ለምሳሌ እንደው አጭር በጣም የሚያስደስት ነገር ልንገራችሁ። ክበበ ጌራ ወርቅ ጽሩይ እምዕንቈ ባሕሪ ዘየሐቱ ዘተጽሕፈ ብኪ ትእምርተ ስሙ ወተዝካረ ሞቱ አክሊለ ጽጌ ማርያም ለጊዮርጊስ ቀጸላ መንግስቱ አንቲ ኩሎ ታሰግዲ ሎቱ ወለኪኒ ይሰግድ ውእቱ። እስቲ የስሙና በሉ እስቲ፣ አረረ የስሙና የሞቱ መታሰቢያ የተጻፈብሽ። ይህን ነገር በ3 ደቂቃ ትምህርቴን አበቃለሁ። ከጠራ ወርቅ ይልቅ ከሚያበራ ዕንቁ ይልቅ የጠራ ወርቅ ክበበ ጊዮርጊስ ይልና ብዙ ነው። እሱን ተወና እችን ብቻ ልንገራችሁ። የስሙና የሞቱ መታሰቢያ የተጻፈብሽ የአበባ አክሊል ማርያም ይላታል። እሺ ማርያም ስንት ፊደል ነው? አራት ነው አይደለ? ማርያም ጥሩ። የጊዮርጊስ ስሙ ባንቺ የተጻፈ ይላል። ማር ጊዮርጊስ ሲባል ሰምታችኋል አይደል? ቅዱስ ጊዮርጊስ፣ ማር ይስሐቅ፣ ማር ጊዮርጊስ፣ ማር ማለት ቅዱስ ማለት ነው። ስለዚህ ማርያም ከሚለው ፊደል ጊዮርጊስ ስንት ወስዷል ማለት ነው? ሁለት ወስዷል አይደል? ማር ጊዮርጊስ ይባላል። ስለዚህ ትእምርተ ስሙ ወተስካረ ሞቱ ይላታል። የሞቱ መታሰቢያ አንደኛ ፍልሰቱ ከፍልሰቷ ጋር ተባብሯል። በሁለተኛ ደረጃ ጊዮርጊስ ሶስት ጊዜ ሞቶ በአራተኛው ትልቁን አክሊል ከዕፀ ሕይወት የተሰራውን በሰማይ አግኝቷል። ማርያም የሚለው ፊደል ስንት ነው? አራት ነው። ተመልከቱ። እንዲህ አድርጎ ያመሰገነ ከአባ ጽጌ ድንግል በቀር ማን አለ? በረከቱ ይደረብን። ዘላለማዊ ድንግልናዋን፣ በአምላክ ሕሊና መታሰቧን፣ ወላዲተ አምላክነቷን፣ ቅድስናዋን የገለጠ ተፈሥሒ ድንግል ዘኢተአምሪ ብእሴ እንተ ጸገይኪ ለነ ዘጸገይኪ ለነ አሐደ እምነ ሥላሴ፣ ከሥላሴ አንዱን አካል የወለድሽልን ወንድን የማታውቂ ድንግል ደስ ይበልሽ አለ። ከሱ በቀር ማን አለ? እንበለ ትሣረር ምድረ ገነት ወሥነ ጽጌያት ያስተርኢ በህሊና ሥሉስ ዘሀሎ ተአምርኪ በቋዒ። የገነት ምድር መሰረት ሳትተከል አበባውም ሳይታይ ጠቃሚ ተአምርሽ በሥላሴ ሐሳብ የነበረ ነው ያለ ከአባ ጽጌ ድንግል በላይ ማን አለ? ስለዚህ በረከቱ ይደረብን። ወስብሐት ለእግዚአብሔር።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።